ጂፕሲ ጾታዊ ለውጦችን ማሳየት ትጀምራለች። እናቷ ከፍተኛ የስኳር በሽታ እንዳለባት ይነገራታል። ሌሲ ወንዶችን የምታገኝበትን ገጽ ታሳያታለች። ጂፕሲ ሌላ ሚስጥራዊ ግዢ ለመፈጸም ከእናቷ ትጠፋለች። ሰላም፣ ከሁሉ ፊልም ነን። ዛሬ The Act የተሰኘውን እውነተኛ የወንጀል ድራማ ዘውግ ያለውን ፊልም ሁለተኛውን ክፍል ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግና አስተያየታችሁን በማስቀመጥ የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር ወደ 2013 ይወስደናል። ጂፕሲ መስኮቷን ከፍታ ሳራ ጫጁማትን ትመለከታለች። ምንም እንኳን እንደ ሕፃን ብታያትም እንደ አንዲት ወጣት ሴት ፍላጎት እያሳየች መምጣቷ ግልጽ ነው። ዲ ከእይታዋ አቋርጣት ገሏ እንድትታጠብ ትጠይቃታለች። ጂፕሲ ሳትወድ በግዷ ትታጠባለች። ቢሆንም አጥባት ስትጨርስ ከሰውነቷ ደም ሲፈሳት ታያለች። ዲ ፎጣዎቹ ላይ የደም ጠብታዎችን ስታይ ትናደዳለች። የእናቷን ስሜታዊ ስቃይ ግምት ውስጥ በማስገባት እናቷ የእሷን ደም እንድታጸዳ ማድረጉ ለጂፕሲ ድል ነው። እናቷ ምንጣፉን ማጽዳት ከመጀመሯ በፊት ጂፕሲ በደስታ ፈገግ ትላለች። ሆስፒታል ውስጥ አንድ ዶክተር ዲን ትመረምራለች። ከዚያም ዶክተሯ ዲ ሁለተኛው አይነት የስኳር በሽታ እንዳለባት ትነግራታለች። ስለዚህ የኢንሱሊን መርፌ መወጋት አለባት። ጂፕሲ የእናቷ ሁኔታ ከባድ እንደሆነ ዶክተሯን ትጠይቃለች። ዶክተሯም ታረጋግጥላታለች። ጨምራ ገዳይ ሊሆን እንደሚችልም ትነግራታለች። ይህን ሰምታ ጂፕሲ የእናቷ ጤንነት እያሽቆለቆለ በመምጣቱ ታዝናለች። ቀጣዩ ቀን የጂፕሲ የልደት ቀን ነው። ግን አሁንም የእናቷ ውሸት አላሳመናትም። የትውልድ ቀኗ 1995 እንጂ 1991 እንዳልሆነ ታሳምናታለች። ጂፕሲ ያገኘችው እውነት እንዳልሆነ ትነግራታለች እና አሁን 18 ዓመቷ ነው። እናቷ ለልደት ቀኗ ሁለት ጥንድ እንስሳቶችን ስጦታ ትሰጣታለች። ይህ በእንዲህ እንዳለ ሌሲ ጂፕሲ ጋር ትመጣለች። ከዚያም አዲሱን ፍቅረኛዋን የክርስቲያኖች መገናኛ ገጽ ላይ እንዳገኘችው ትነግራታለች። ጂፕሲ ትኩረት ሰጥታ ገጹን እንድታሳያት ትጠይቃታለች። ዲ ከጂፕሲ አባት ይደወልላታል። እናም ለልጁ መልካም ልደት እንዲመኝ ይጠይቃታል። ነገር ግን እንደተለመደው ጂፕሲ በጠና መታመሟንና በሕይወት ለመኖር ብዙ ቀናት እንደሌላት ትነግረዋለች። ንግግራቸው የጂፕሲ ነርስ ከሆስፒታል ስትደውል ይቋረጣል። ነርሷ ጂፕሲ አሁን 18 ዓመት ስለሞላት ለማንኛውም እርምጃ የእሷ ፈቃድ እንደሚያስፈልግ ታሳውቃታለች። ይህ ዲን ያስደነግጣታል። ጥሪውን ዘግታ ጂፕሲን ለማግኘት ትወጣለች። ጂፕሲና ሌሲ በረንዳው ላይ ተቀምጠው ስታይ ዲ ልጇን እንስሳዎቹን ይዛ በመውጣቷ ትቆጣታለች። ከዚያም ጂፕሲ ከበራቸው አልፎ ባለው ነገር ለማስፈራራት ትሞክራለች። ወጣት ልጃገረዶችን እንደሚሰርቁ ትነግራታለች። ጂፕሲ ለምንም ነገር ፍቃድ መስጠት እንዳትችል ዲ ባደገችው ልጇ ላይ ሕጋዊ ሞግዚትነትን ማግኘት ትፈልጋለች። ነገር ግን ተያይዘው ወደ ጠበቃ ሲሄዱ ዲ ልጇን መቆጣጠሯን ቀጥላለች። ጂፕሲ ለምትጠየቀው ጥያቄ መልስ ትሰጣለች። ደስ የሚለው ነገር ጠበቋ ጂፕሲ በራሷ ብቁ መሆኗን ወስና የዲን ጥያቄ ውድቅ ታደርጋለች። በሚቀጥለው ትዕይንት ወደ ገበያ አዳራሽ እየገቡ ዲ ሞግዚትነቷን በመነጠቋ ታጉረመረማለች። ግን የስኳር በሽታ እግሯን አሳብጧት እንዳትሄድ ያስቀምጣታል። ጂፕሲ እናቷን ከፋርማሲ መድኃኒት ይዛላት እስክትመጣ እንድትቀመጥ ትጠይቃታለች። ነገር ግን ኮምፒውተር ወደሚሸጥበት ሱቅ ሄዳ ለራሷ ትገዛለች። ሌሲ የነገረቻትን ገጽ ለመቀላቀል ፈልጋ ነው። ከዚያም ወዲያውኑ ላፕቶፑን ወደ መኪናቸው ወንበር ስር ወስዳ ደበቀች። ወደ ገበያ ማዕከሉ ስንመለስ እናቷ መጥፎ ሁኔታ ውስጥ ሆና ታገኛታለች። በችኮላ ወደ ቤት ይመለሳሉ። ከዚያም ጂፕሲ እናቷን ኢንሱሊን ትወጋታለች። ዲ ልጇን ትወዳት እንደሆነ ትጠይቃታለች። ጂፕሲ ሳትወድ ራሷን ትነቀንቃለች። ነገር ግን የፊቷ ስሜት ከምትቆጣጠራት እናቷን ለመላቀቅ እንደጓጓች ያሳያል። በዚያ ምሽት ጂፕሲ ሌሲ ባሳየቻት የፍቅር ጓደኛ ጣቢያም ትመዘገባለች። በጥቁር ዊግ ፎቶ ተነስታ መገለጫዋ ላይ ትለጥፋለች። በማግስቱ ዲ ትዋይላይትን ከጂፕሲ ጋር ለመመልከት ጠየቀቻት። የልጇ ሀሳብ ሌላ ቦታ ነው። ጂፕሲ ሳራ ጫጁማትን እንደገና ማየት ትፈልጋለች። እናቷ ግን ፊልሙን እንድትመለከት ታሳምናታለች። ጥልቅ የሆነ የፊልም ትዕይንት ሲመጣ ዲ የልጇን አይኖች ትሸፍናለች። ነገር ግን ጂፕሲ በእናቷ ጣቶች መሃል ትመለከታለች። ጂፕሲ እንደገና በአዲሱ ኮምፒውተሯ የፍቅር ግንኙነት ጣቢያ ውስጥ ትጎበኛለች። በመገለጫዋ ላይ ብዙ መልእክቶችን ታገኛለች። ከማት የተላከላትን መልእክት ስትከፍተው የግል ክፍሎቹን ያሳያል። ደንግጣ ታጠፋዋለች። ከዚያም ኒክ የተባለ ሰው ለመወያየት መልእክት ይልክላታል። ጂፕሲ ጥያቄውን ተቀብላ ብዙም ሳይቆይ ጥንዶቹ መወያየት ይጀምራሉ። ኒክ ልዕልት እንደምትመስል ይነግራታል። ንግግራቸው ወደ ቀጥታ ካሜራ ወሬ ይሻገራል። ጂፕሲ ዊልቸርን እንደምትጠቀም ትነግሯለች። እናም በህይወቷ ውስጥ ብዙ ፈተናዎች እንዳሉባት ግልጽ ባልሆነ መንገድ ትገልጽለታለች። በሌላ በኩል ኒክ የጤንነት ችግር ቢኖርበትም ከነማንነቷ እንደሚቀበላት ይነግራታል። እንዲሁም ኒክ በርካታ ስብዕናዎችና የጨለማ ጎን እንዳለው ያካፍላታል። ቆይቶም ዲ ለጠበቃዋ ደውላ ስለ ውክልና ትጠይቃታለች። የልጇን ህይወት በማንኛውም መንገድ መቆጣጠር ትፈልጋለች። ጠበቃዋ እንደ ህጋዊ ተንከባካቢ ከመቆጠሯ በፊት ጂፕሲ አንዳንድ የውክልና ወረቀቶችን እንድትፈርም ታሳውቃታለች። ስለዚህ የዲ ሴራ ይጀምራል። አንድ ቀን ምሽት የስኳር መጠኗ የወረደ በማስመሰል ጂፕሲን እንድትንከባከባት ትጠይቃለች። ጂፕሲ የስኳር መጠኗን እየመረመረች ባለችበት ወቅት ዲ ልጇን መዋሸትና ማጭበርበር ስህተት መሆናቸውን ማወቅ እንዳለባትና ከዓመታት በፊት በዚህ አይነት ድርጊት እንዴት ወደ እስር ቤት እንደገባች ትነግራታለች። ሕይወታቸውን ሙሉ ሰዎችን መዋሸት የሚያመጣውን መዘዝ በማስረዳት ልጇን ታስፈራራታለች። ነገር ግን ዲ የውክልና ስልጣን ወረቀቶቹን ከመስጠቷ በፊት ደህንነታቸውን የሚጠብቁበትና ወደ እስር ቤት የማይገቡበት መንገድ እንዳለ ትነግራታለች። ወረቀቶቹን እንደ ማስፈራሪያ ታቀርባቸዋለች። ካልፈረመች እናቷ ሰዎችን በማጭበርበር ለፈጸመችው ወንጀል ተጠያቂ ትሆናለች። ጂፕሲ ሳታመነታ ስሟን ሰነዶቹ ላይ ትጽፋለች። በኋላም ጂፕሲ ወደ ኒክ ሄዳ እያለቀሰች እንዴት ህይወቷን ሙሉ እስረኛ እንደሆነች ትነግረዋለች። ከዚያም ዊልቸር እንደማትጠቀም እውነቱን ትነግረዋለች። እናቷ ነች እንዲህ እንድትሆን ያደረገቻት። ኒክ ጂፕሲ እንድትረጋጋ ሌላ ራሷ የምታረጋጋበት መንገድ በግልጽ ያሳያታል። በማግስቱ ዲ ጂፕሲን ከጎኗ ስታጣት ልትፈልጋት ትነሳለች። ወደ ክፍሏ ስትሄድ ጂፕሲ ወለሉ ላይ ኮምፒውተሯ ከጎኗ ሆኖ ተኝታለች። ዲ ወዲያውኑ ኩሽና አምጥታ ላፕቶፑን ሰበረችው። ጂፕሲ በሚያስደነግጠው ድምፅ ስትነቃ እናቷ በጉዳዩ ላይ እብድ ሆናለች። ጂፕሲ ሌላ እገዛለሁ በማለት ትጮኻለች። ይህ ዲን ይበልጥ እንድታብድ ያደርጋታል። ልጇን ወደ ጋራ የመኝታ ክፍላቸው እየጎተተች አልጋው ላይ ትወረውራታለች። ከዚያም እጆቿን ለማሰር ትሞክራለች። በብስጭት ታግላት ጂፕሲ እናቷ ፊት ላይ ትተፋባታለች። የእናቷ ስሜት ሲሰበር ጂፕሲ ለማምለጥ ሞክራ ወደ እናቷ ትመለሳለች። ይህ የሚያሳየው ጂፕሲ በብዙ መንገዶች እንደታሰረች ነው። ከነዚያም አንዱ ስነ ልቦናዊ ነው። በዚያ ምሽት ግንኙነታቸው እየጠነከረ ስለሄደ ጂፕሲ ስለ ሕይወቷ ለኒክ የበለጠ ታካፍለዋለች። በመጨረሻም ኒክ ቬክተር የተሰኘውን የጨለማ ጎኑን ያሳያታል። ከዚያም ትዕይንቱ ወደ 2015 ይወስደናል። ጂፕሲ ለኒክ የበለጠ መውደቋን ቀጥላለች። ነገር ግን ኒክ በአካል ሊጠይቃት መምጣት ይፈልጋል። ለ2 ዓመታት አብረው እንደቆዩ በቁጭት ይናገራል። ስለዚህም በዲጂታል ሳይሆን በአካል መታየት አለባቸው። ጂፕሲ እናቷ የወንድ ጓደኛ እንዲኖራት መቼም እንደማትፈቅድላት እርግጠኛ ነች። በድንገት አንድ ሀሳብ ታመጣለች። ኒክ እሷና እናቷን ማግኘት ይችላል። ለመጀመሪያ ጊዜ በእርግጠኝነትም ሊተያዩ ነው። በማግስቱ ጠዋት ጂፕሲ እናቷን ወደ ዲዝኒ ጉዞ እንዲሄዱ ጠየቀቻት። ነገር ግን የእናቷ ጤና በየቀኑ ያሽቆለቆለ ይመስላል። ኢንሱሊን መውሰድና እንቅስቃሴ ማድረግ ስላቆመች ነው። ጂፕሲ ግን እንዲሄዱ መጎትጎት አላቆመችም። ዲ ትከሻዋን ይዛ ቤታቸውን ለማቆም እያደረገች ያለችውን ጥረት ታስታውሳለች። በመቀጠል ትዕይንቱ ወደ ዊስኮንሰን ይወስደናል። በመጨረሻም ኒክን በአካል እናየዋለን። በፒዛ ቤት አስተናጋጅ ነበር። ነገር ግን በቅርቡ ወደ ጋጋሪነት አድጓል። አለቃው ፒዛ እንዲያበስል ቢያሳየውም አልቻለም። ኒክ ሁለት የፒዛ ሊጦችን ወለሉ ላይ ይጥላል። ስለዚህ በእግሩ እየሄደ እንዲያስተዋውቅ ይደረጋል። በዚያ ምሽት ወደ ክፍሉ ተመልሶ መስመር ላይ ያለችውን ሴት ጓደኛውን ማነጋገር ይጀምራል። ሲያወሩ ኒክ በጨዋነት የጨለማው ጎኑ ቬክተር ሰዎችን ለመግደልና አመፅን ለማድረግ እንደሚጠቀምበት ይነግራታል። ጂፕሲ ያሳሰባት ብትመስልም ታበረታተዋለች። ዲ አዲሱን የሲንደሬላ ፊልም ለማየት ሴት ልጇን እንደምትወስዳት ታሳውቃታለች። ጂፕሲ በፊልሙ ላይ እንዲገናኙ የአውቶቡስ ትኬት ለኒክ ትገዛለታለች። ለእሷና ለእናቷ በሩን እንዲከፍትላቸው ትንሽ ቀደም ብሎ ወደ ሲኒማ ቤቱ እንዲመጣ ትጠይቀዋለች። ጨዋነቱንና እናቱን እንደሚያከብር ተስፋ አድርጋ ነው። ነገር ግን ነገሮች በፊልሙ ቀን እንደተጠበቀው አልሄዱም። ጂፕሲ የሲንደሬላ ልብሷን ለብሳ ወደ ሲኒማው ከእናቷ ጋር ትደርሳለች። በዚያ የወንድ ጓደኛዋ ኒክን በጉጉት ትጠብቀዋለች። እርሱ ግን በዙሪያው አልነበረም። ልክ ተስፋ መቁረጥ ስሜት ሲሰማት ኒክን ታየዋለች። ከዚያ ሁለቱም ለመጀመሪያ ጊዜ በአካል በመገናኘታቸው ይደሰታሉ። ነገር ግን ዲ ትኬቶችን ገዝታ ወደ ልጇ ስትመለስ ኒክ ግራ ያጋባታል። ያ ደግሞ ዲን እንድትፈራ ያደርጋታል። በፍጥነት ከልጇ ጋር ወደ ውስጥ ትገባለች። ከገቡ በኋላ ጂፕሲ ከፊልሙ ይልቅ ኒክ ወደ አዳራሹ እስኪመጣ መጠበቅ የሌለ አሳስቧታል። ነገር ግን ኒክ ከኋላዋ ለመቀመጥ ሲመጣ ደስ ይላታል። ዲ ኒክን ስታየው ልጇን ወደ ቀጣዩ ጥግ ትወስዳታለች። ግን ኒክ ከመከተልና ከኋላቸው ከመቀመጥ ምንም አላገደውም። ዲ ተቆጥታ እንደገና ወደ ቀጣዩ ጥግ ትወስዳታለች። በመጨረሻም ኒክ ተነስቶ ይወጣል። ጂፕሲ ተበሳጭታለች። ከተወሰነ ጊዜ በኋላ ጂፕሲ ኒክን ለማግኘት ወደ መጸዳጃ ቤት የመሄድ ሰበብ ትጠቀማለች። እንደ እድል ሆኖ ኮሪደሩ ላይ ቆሞ ታገኘዋለች። ከዚያም የተወሰነ የግል ጊዜ እንዲያገኙ ወደ መጸዳጃ ቤት እንዲገቡ ታደርጋለች። በዚያም ለመጀመሪያ ጊዜ ተሳስመው አብረው ጊዜ ያሳልፋሉ። ከዚያም ጂፕሲ ምንም ነገር እንዳልተከሰተ በማስመሰል ወደ ፊልም አዳራሹ ትመለሳለች። ፊልሙ ካለቀ በኋላ እሷና እናቷ ለመውጣት ተዘጋጅተው ኒክን ሲጠብቃቸው ታያለች። ኒክ ለጂፕሲና ለዲ መውጫ በሩን ለመክፈት ይሞክራል። ነገር ግን ዲ ልጇን ሊገድልና ሊያድን እንደመጣ ተናግራ ትሰድበዋለች። ቤት ውስጥ ዲ ጂፕሲ ከዚህ ቀደም ከኒክ ጋር አለመተዋወቋን ተጠራጥራለች። ጂፕሲ ትዋሻለች። ከዚያም ለኒክ መልእክት ለመላክ ወደ ክፍሏ ትሄዳለች። ኒክ በጂፕሲ እናት ላይ ጥሩ ስሜት መፍጠር ባለመቻሉ ይቅርታ ይጠይቃታል። ነገር ግን ከእሷ ጋር ስላላቸው ግንኙነት እውነቱን ለመናገር ቆርጧል። ጂፕሲ እየለመነችውም ቢሆን ኒክ ወደ ዲ ደውሎ ሁሉንም ነገር ይነግራታል።
እሱና ጂፕሲ ለዓመታት በፍቅር እንደቆዩና የወደፊት የልጆቿ አባት እንደሆነ በግልጽ ይነግራታል። የበላይነቱን በራሱ ያረጋግጣል። እንዳትሰድበውም አረጋግጦ ስልኩን ይዘጋል። ጉዳዩ ጂፕሲ ላይ ብቻ ነው ነገሮችን የሚያባብሰው። ዲ ወደ ጨካኝ ሁኔታዋ ተቀይራ ጂፕሲን በድርጊቷ ለመቅጣት ከአልጋው ጋር ታስራታለች። ይህም ጂፕሲ የወንድ ጓደኛዋ እንዲረዳት የጨለማ ጎኑ ቬክተር እንዲነቃ እንደሚያስፈልገው ብቻ መልእክት ትልክለታለች። ስሜታዊና አካላዊ ጥቃትን ስለማትችል እናቷን እንዲገላት ትጠይቀዋለች። ኒክ አስፈሪ እይታን ይሰጣል። ነገሮች በመጨረሻ ወደ ቀውስ ይሻገራሉ። አንድ ቀን በገበያ ማዕከል ውስጥ እያለች ጂፕሲ ሌላ ምስጢራዊ ግዢ ለመፈጸም ከእናቷ ትጠፋለች። በዚያ ጊዜ ያቀደችው እናቷን የምትወጋበት ቢላ እንጂ ኮምፒውተር አልነበረም። ይህ በእንዲህ እንዳለ ዲ ሴት ልጇ ስትጠፋባት ትደነግጣለች። በኋላ አሻንጉሊት መደብር ውስጥ ታያታለች። ጂፕሲ ቢላውን ለመደበቅና ለእናቷ አሻንጉሊት በስጦታ ለመግዛት ጊዜ ነበራት። ዲ ልጇን ካገኘች በኋላ በረጅሙ ተንፍሳ ወደ ቤት ይመለሳሉ። በዚያ ምሽት እናቷን የሚገድሉበት የሚቀጥለው ምሽት እንደሆነና ለዘላለም አብረው እንደሚኖሩ ያረጋግጣሉ። በማግስቱ ጠዋት ኒክ ከመንደሩ ወደ ጂፕሲ ጋር ይሄዳል። ጂፕሲ ግን የእናቷን ጥፍር ለመቁረጥ ቀርባለች። ጥፍሯን ቀለም ትቀባታለች። በመጨረሻም ጣፋጭ ጊዜ አብረው ያሳልፋሉ። ጂፕሲ በመቀጠል ዶክተር ሃርሊንግን የመመገቢያ ቱቦዋን ለመቀየር እሱ ጋር እንዲሄዱ ሀሳብ ታቀርባለች። ይህም ለትንሽ ጊዜ ከቤት ያርቃቸዋል። በዚያ ምሽት አብሮ ይተኛል። ነገር ግን አንዴ ዲ እንቅልፍ ሲወስዳት ጂፕሲ ተነስታ ሻንጣዋን በችኮላ ትሰበስባለች። በዚያ ጊዜ ኒክ ወዳለችበት ይደርሳል። ይቀጥላል።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።